بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. ثم أما بعد. እንግዲህ ባለፈው ቁረይሾች በነቢያችን ሰለላሁ ዐለይሂ ወሰለም እና በሰሃቦቻቸው ላይ አዛ ሲያደርሱና ሲያስቸግሯቸው እንደሰነበቱ ተመልክተናል። ያደርጉት የነበረው በደልና ስቃይ ሙእሚኖችን ከአቋማቸው የማይመልሳቸው መሆኑን ሲያውቁ እስቲ ደግሞ ሌላ ዘዴ እንሞክር ብለው ወደ ድርድር መጡ። ከዚያ መካከል አንዱ ያደረጉት ምንድነው? ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሽማግሌዎችን አሰባስበው በመላክ ሐሳብ አቀረቡ። አንተ አማልክቶቻችንን ክፉኛ እየነቀፍክ ነው፣ ይሄ ደግሞ እኛና አንተን ፈጽሞ የማያጣጥመን ነገር ነው። ስለዚህ አንዳንድ ጊዜ እንኳ ለዘብ እያልክ እኛ የምንለውንም ብትል ምናልባትም አንተ የምትለውን እኛ ልንል እንችላለን፣ ተቀራርበን ብንኖር ምን አለ በሚል የድርድር ሐሳብ አቀረቡ። ነብዩ ሰለላሁ ዐለይሂ ወሰለም አዳመጧቸው። እኛ የምንለው اعبد ኢላሃና ሰነተን ወነዕቡዱ ኢላሃከ ሰና፣ የእኛን አምላክ ለአንድ አመት አንተ ከኛ ጋር ሆነህ አምልክ፣ እኛ ደግሞ ያንተን አምላክ እንገባለታለን ለአንድ አመት ብንወናፈል ይሻላል የሚል ሐሳብ ሲያቀርቡ አላህ Subhanahu Wa Ta'ala ሐሳባቸው ተቀባይነት እንደሌለው የሚገልጹ አያዎችን አወረደና ወዳውኑ መለሰባቸው። ቁል ያ አዩሃ الكافرون ላ አዕቡዱ ማ ተዕቡዱን ወላ አንቱም ዓቢዱነ ማ አዕቡድ ወላ አና ዓቢዱ ማ ዐበድቱም ወላ አንቱም ዓቢዱነ ማ አዕቡድ ለኩም ዲኑኩም ወሊየ ዲን። እናንተ ከሃዲያን ሆይ እናንተ የምታመልኩትን አላመልክም፣ እናንተም እኔ የማመልከውን አታመልኩ፣ እኔና እናንተ ዲናችን የሁላችንም የተለያየ ነው ብለው እንዲነግሯቸው አላህ Subhanahu Wa Ta'ala አዘዛቸው። ወዱ ለው ቱድሂኑ ፈዩድሂኑን፣ አንተ ብትቀባባና አደባብሰህ ብታልፈው ደስ ይላቸዋል። እነሱም ካንተ ጋር እንደዚሁ በሙጃመላ ነገሮችን ግልጽ ሳያደርጉ መኖርን ስለሚፈልጉ ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ነገራቸው። ከዚያ በኋላ ተስፋ ቆረጡ። ከዚህ ሰው ጋራ ተደራድሮ እኛ የምንለውን ነገር ይቀበላል ተብሎ ማሰብ አይቻልም። ስለዚህ የሚያዋጣን ያው በማሰቃየቱ አጠናክረን መቀጠል ነው በሚል ይበልጥ ደግሞ ሌላ አዛ ለማድረስ ወሰኑና ተንቀሳቀሱ ማለት ነው። አላህ Subhanahu Wa Ta'ala ባሪያዎችን ወዳጆቹን በተለያየ ነገር ይፈትናል። ህይወትን ራሷ ሲፈጥራት ለፈተና ነው የፈጠረው። አላህ በቁርአኑ ይሄን ተናግሯል። وهو الذي جعلكم خلائف في الأرض ورفع بعضكم فوق بعض درجات ليبلوكم فيما آتاكم። በምድር ላይ ተተካኪዎች ያደረጋችሁ ግማሾቹን ከግማሹ በላይ በማዕረግ ያበላለጠው አላህ በሰጣችሁ ነገር ሊሞክራችሁና ማን በጎ እንደሚሰራ ማን መጥፎ እንደሚሰራ በገሃድ ለማየት ፈልጎ ነው። ኢነ ረበከ ሰሪዑ العقاب ወኢነሁ ለገፉሩ ረሒም፣ ያንተ ጌታ ቅጣቱም ፈጣን ርህሩህ አዛኝም የሆነ ጌታ ነው አለና ነቢያችን ሰለላሁ ዐለይሂ ወሰለም ነገራቸው። ኢና ጀዐልና ማ ዐለ الأرض ዚነተን ለሃ ሊነብሉወሁም አዩሁም አሕሰኑ ዐመለን ነው የሚለው። በምድር ላይ ያለን ነገር ሁሉ የምድር ጌጥ አድርገን ፈጥረነዋል፣ ማን መልካም እንደሚሰራ ልንፈትንና ልንሞክር ፈልገን ነው ይላል። ኢና ኸለቅና الإنسان من نطفة أمشاج نبتليه፣ ሰውን ከፍትወት ጠብታ የተቀላቀለ ከሆነ ፈጠር ነው ልንሞክረው ነዋል። خلق الموت والحياة ليبلوكم أيكم أحسن عملا ነው የሚለው። ሞትና ህይወትን የፈጠረው ማናችሁ ስራው የሚያምር መሆኑን ለማየት እና ሊሞክራችሁ ፈልጎ ነው። ፈተና ያለፈ ለውጤት ይበቃል። ህይወት ግን ራሷ የፈተና መድረክ ናት። ይሄንን እንግዲህ አላህ Subhanahu Wa Ta'ala ለነቢያችን ሰለላሁ ዐለይሂ ወሰለም እና ለሰሃቦቻቸው አስተማረና በቁርአን ፈተናውን በጽናትና በትዕግስት እንዲቀበሉት አጽናናቸው። አላህ Subhanahu Wa Ta'ala ለምንድን ነው ፈተናን የሚያመጣው? እንደው ዝም ብሎ በራሱ ጥበብ ድልን ማስገኘት እየቻለ ሙእሚኖችን ነስር እንዲያገኙ ኩፋሮች ደግሞ እንዲመናመኑ ማድረግ የሚሳነው ነገር የለም።
እየቻለ ግን በሉ እናንተ ልፉ፣ ታገሉ፣ ከጠላቶቻችሁ የሚጣልባችሁን አደጋና የሚሰነዘርባችሁን ጥቃት በትዕግስት ተቋቋሙት ብሎ አዘዘ። ሊማዛ ተስፊየተ ሱፉፍ ነው። ሁልጊዜ አማን ሁልጊዜ ድል ከሆነ ያላመነም ትክክለኛ አቋም የሌለውም ተግበስብሶ ይገባል። ያንን ነጥሎ ለማስቀመጥ ስለሚፈልግ አላህ የትኛው ትክክለኛ አማኝ የትኛው ደግሞ ተመሳሳይ ሙናፊቅ እንደሆነ በግልጽ ለማስቀመጥ ስለሚፈልግ የተለያዩ ፈተናዎችን ያፈራርቃል። አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فلا يعلمن الله الذين صدقوا ولا يعلمن الكاذبين። ሰዎች ሳይፈተኑ እንዲሁ አምነናል በማለት እንደሚተው ይገምታሉን? ከበፊታቸው የነበሩ ነቢያት ህዝቦችንም ፈትነናል። አላህ ደግሞ እውነተኛ ሙእሚኖችና አስመሳይ ቀጣፊዎችን በግልጽ ለማወቅ ይፈልጋል። ማለት እውቀቱ ተሰውሮትና ገና ወደፊት ምን እንደሚሰሩ ስለማያውቅ ሳይሆን በተጨባጭ ሲሆን ለማሳየትና ማን ሙእሚን ማን ሙናፊቅ እንደሆነ ኸባያ ንፉስ እንዲገለጽ ነው። ሌላው ደግሞ በፈተና መዓዲኑ ሪጃል የሰዎች ማንነት ይታወቃል። የሰዎች ጠንካራ አቋማቸው ይታያል። በሌላ በኩል ከአላህ ትልቅ አጅርና ትልቅ ምንዳ የሚገኘው በሰብር ነው። ሰብር ደግሞ ያለ ችግር የለም። ምቾትና ሰብር አብረው ላይሄዱ ይችላሉ። ስለዚህ ፈተና ያመጣና ከዛ በኋላ ሰብሩን ሲሰብሩ አጅሩን ይሰጣቸዋል። ኢነማ ይወፋ الصابرون አጅረሁም ቢገይሪ ሂሳብ። ከዚህ በኋላ እንግዲህ ሙሽሪኮች ሙእሚኖችን የማሰቃየቱን ስራ ሳምንታት፣ ወራት፣ አመታት እያለፉ በሄዱ ቁጥር እያጧጧፉ ቀጠሉ። በመጨረሻ እንግዲህ ይህንን ነገር ይበልጥ የተቀናጀ ለማድረግ አንድ የሚከታተለው አካል ማቋቋም አለብን አሉና ውይይት አደረጉ። ቡጡን ቁረይሽ የቁረይሽ ጎሳዎች ስብሰባ አድርገው 25 አባላት ያሉት ኮሚቴ አቋቋሙ። የዚህ ኮሚቴ መሪ አቡ ለሃብ ነበረ። አቡ ለሃብ የነቢያችን ሰለላሁ ዐለይሂ ወሰለም አጎት ነው። ወሳኝ የሆኑ እርምጃዎችን መውሰድ አለብን ብለው ነቢያችን ሰለላሁ ዐለይሂ ወሰለም በአቡ ጣሊብ አማካኝነት ይደረግላቸው የነበረው ጥበቃ፣ ይደረግላቸው የነበረው ከለላ ምንም እንኳ ቁረይሾችን ቢገድባቸውም የተቻላቸውን ያክል በሳቸውም ላይ አዛ ለማድረስ እንደገና በሰሃቦች ላይ ሰሃቦች ደግሞ ሁለት አይነት ናቸው። ግማሾቹ ሙስተድዓፎች፣ ባሪያዎች፣ ደካማዎች፣ ሴቶች የነበሩ አማኞች አሉ። ሌሎች ደግሞ በርካታ ቤተሰብ ያላቸው ሀብታሞችና ታዋቂዎች እንዲሁም አዋቂ ተብለው የሚታሰቡ እንደነ አቡበክር ነበሩ። በሁሉም ላይ ችግር እንዲደርስ ለማድረግ እቅድ አወጡና እንቅስቃሴ ጀመሩ። በነቢያችን ላይ ሰለላሁ ዐለይሂ ወሰለም ለሚደርሰው ችግር ሁላቸውም የጋራ ተሳትፎ ለማድረግ የሐሺም ቤተሰቦች በኑ ሐሺም የነቢያችን ሰለላሁ ዐለይሂ ወሰለም ቤተሰቦች ሊቋቋሙት በማይችሉ መልኩ ሁሉም የራሱን አስተዋጽኦ አድርጎ ሲያበቃ ማስቸገር፣ ከዛ ደግሞ ቤተሰብ ያላቸውን ሰሃቦች ደግሞ በቤተሰቦቻቸው በኩል ስቃይ እንዲደርስባቸው አቡበክርን በበኑ ተይሚላህ፣ ዑመርን በበኑ መኽዙም፣ እንደዚሁ እነ ዑስማን ሌሎችም ችግር እንዲደርስባቸው ይሄ እቅድ ተደረገና እንቅስቃሴያቸውን ጀመሩ። እዚህ መሃል የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ሁለተኛው ልጃቸው አብዱላህ የሚባለው ይሞታል። አብዱላህ ሲሞት ሙሽሪኮች ፍንድቅድቃቸው ወጣ፣ በጣም ተደሰቱ። አብተር አሉና ጠሯቸው። አብተር ማለት ቆራጣ ማለት ነው። ዘሩ የተቆረጠ ወራሽ የሌለው ሆነ ሙሐመድ ከዚህ በኋላ እሰየው እንኳን እንዲህ ሆነ ብለው መሳደብ ጀመሩ። አላህ Subhanahu Wa Ta'ala ለዚህ መልስ አወረደ። ኢና አዕጠይናከ አልከውተር ፈሰሊ ሊረቢከ ወንሐር ኢነ ሻኒአከ ሁወ አልአብተር። እኛ ላንተ ብዙ መልካም ነገር ሰጥተናል። ከውተር አልኸይር አልከሲር ወይም ጀነት ውስጥ ያለ ነህር ወይም ጅረት ነው፣ ሰጥተናል። ፈሰሊ ሊረቢከ ወንሐር፣ ስትሰግድ ለጌታህ ስገድ፣ ስታርድም ለጌታህ ብቻ እረድ፣ ለእሱ አምልኮ ብለህ አንተን የሚጠላ ሰው ራሱ ነው ቆራጣ እንጂ አንተ አይደለህም አላቸው። እንደተባለውም እነኛ ሰዎች ታሪካቸው ተጠቀለለ። የነብዩ ሰለላሁ ዐለይሂ ወሰለም ታሪክ ግን በልጅ ብቻ ሳይሆን በዓለም ሲዘከር ይኖራል ዓለም እስከምትፈጸም ድረስ። አቡ ለሃብ ከኋላቸው እየተከተለ ቀጣፊ ነው አትከተሉት፣ አታዳምጡት ይል እንደነበረ መዋሲም አልሐጅ ላይ ያደረገውን ባለፈው ተነጋግረናል። የአቡ ለሀብ ባለቤት ደግሞ ኡሙ ጀሚል ትባል የነበረች ሴት በጣም ምላሰኛ፣ በጣም ተናጋሪ፣ ገጣሚ ነበረችና እንደዚሁም ደግሞ የአቡ ለሀብ ባለቤት በመሆኗ የአካባቢው ገናና ቤተሰቦች አባል ናትና አዛ ማድረጓን እሷም ተያያዘችው። ነብዩ ሰለላሁ ዐለይሂ ወሰለም ከቤታቸው ሲወጡ እበራቸው ላይ ችግር እንዲያጋጥማቸው ሆን ብላ እሾህ አምጥታ ስታበቃ በራቸው ላይ ታደርግ ነበር፣ እንዲወጋቸው ማለት ነው። ይበልጡን ያንገበገባት የቁርአኑ አያ መውረዱ ነው። ተበት የዳ አቢ ለሀብ ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ ሰየስላ ናራን ዛተ ለሀብ ወምርአቱሁ ሐማለተ አልሐጠብ ፊ ጂዲሃ ሐብሉ ሚን መሰድ። የሱ ባለቤትም አቡ ለሀብም ከሰረ ካለ በኋላ የአቡ ለሀብ ባለቤት ማገዶ ተሸካሚዋም ለኪሳራ ተዳረገች የሚለው አያ ሲመጣ ነው። ማገዶ ተሸካሚ የተባለችው የሷ ንግግር ጸብ ስለሚቆሰቁስ ምላሷ ራሱ እንደ ማገዶ ነው ለማለት ነው። ሐማለቱል ሐጠብ ሐጠብ الفتن والمشاكل ማለት ነው ብለው የሚፈስሩ ዑለማዎች አሉ። አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም መስጂድ አልሐራም ካዕባ አጠገብ ቁጭ ብለው እያለ አቡበክር ስዲቅም ባጠገባቸው ተቀምጠዋል። ድንጋይ ይዛ ትመጣለች፣ አለሎ በእጇ በሁለት እጇ ይዛ። አቡበክርን አየችና ነቢያችንን ሰለላሁ ዐለይሂ ወሰለም እንዳታይ ግርዶሽ ነገር አላህ ጣለባት። እዚያው ቁጭ ብለዋል። ያ አባ በክሪን አይነ ሳሒቡክ፣ የታለ ያንተ ጓደኛ? ቀድ በለገኒ አነሁ የህጁኒ፣ እኔን ይሰድበኛል ማለት ወሬ ደርሶኛል፣ እየተሳደበ ነው አሉ። እሱ ባገኘው በዚህ በያዝኩት ድንጋይ ጥርሱን አርመዋለሁኝ። ወላሂ ለው ወጀድቱሁ ለضረብቱ ቢሃዛ الفهር ፋህ፣ የት ነው ያለው? አማ ወላሂ ኢኒ ለሻዒረቱን፣ ወላሂ እኔ እኮ ገጣሚም ነኝ፣ እሱን የሚያሳፍረው ነገር መናገር አይሳነኝም እያለች ተናገረች። ቀጠለችና ግጥሟንም አነበበች። ሙዘመመን ዐሰይና ወአምረሁ ቀለይና ወዲነሁ አበይና። ሙሐመድ ማለትን ትታ ሙዘመም አለቻቸው። ሙሐመድ ማለት የተመሰገነ ማለት ነው። የዚህ ተቃራኒ ሙዘመም ብላ ተናገረች። የተወገዘ ወይም የተወቀሰ ማለት ነው። እሱንም እምቢ ብለነዋል፣ ሃይማኖቱንም ጠልተነዋል፣ ፍቃዱንም እንነቅፈዋለን ብላ ተናገረች። ዟዙራ ስታበቃ ነቢያችንን ሰለላሁ ዐለይሂ ወሰለም ሳታያቸው ያሉበትን ቦታም ሳታውቅ እየለፈለፈች ተመለሰች። አቡበክር ስዲቅ ለነቢያችን ሰለላሁ ዐለይሂ ወሰለም ያ ረሱላላህ አማ ተራሃ ረአትክ፣ አላየችዎትም ይመስልዎታል ብለው ጠየቁ። ፈቃለ ማ ረአትኒ ለቀድ አኸዘ አላሁ ቢበሰሪሃ ዐኒ፣ አላየችኝም፣ አላህ ስብሓነ ወተዓላ አይኗ እኔ ላይ እንዳያርፍ ይዟታል አሉ። ይሄ በዛር የዘገቡት ዘገባ ነው። በሌላ ሪዋያ ያ አባ በክሪን ሀጃና ሳሒቡክ፣ ጓደኛህ ሰደበን እኮ እኛን ስትል ላ ወረቢ ሃዚህ ልብንያ፣ የዚች ግንብ ወይም የዚች የካዕባ ባለቤት አላህ በሱ ስም ይሁንብኝ አልሰደበሽም አሏት አቡበክር ስዲቅ ረዲየላሁ ዐንሁ። እንግዲህ ይቺ ሴትየዋ ተመለሰች። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አማ ተረውነ ከይፈ የስሪፉ ላሁ ዐኒ ሰበ ቁረይሽን፣ አላህ የቁረይሾችን ስድብ ከኔ ላይ እንዴት አድርጎ እንደሚከላከል አታዩም? ኢነሁም የሽቲሙነ ሙዘመመን ወአና ሙሐመድ፣ እነሱ እየሰደቡ ያሉት ሙዘመም የሚባል ሰው ነው፣ እኔ ግን ሙሐመድ ነኝ፣ እኔን አይደለም የተሳደቡት ብለው ተናገሩ ነቢያችን ሰለላሁ ዐለይሂ ወሰለም። አቡ ለሀብ የሚባለው አጎታቸው ቤቱ ከሳቸው ቤት ጋራ የተያያዘ ቅርብ ጎረቤታቸው ነበር። በገባ በወጣ ቁጥር እሳቸውን የሚያስከፋ ነገር ይሰራል። ጎረቤቶችንም ይቀሰቅስና እንደዚሁ ችግር እንዲፈጥሩ ያደርጋል። ሐከም እብኑ አቢል ዓስ፣ ዑቅበት እብኑ አቢ ሙዓይጥ፣ ዓዲይ እብኑ ሐምራ እብኑ አልአስዳእ አልሁዘሊ እና ሌሎችም በእሳቸው ቤት ዙሪያ ቤት ሰርተው ይኖሩ የነበሩ የቁረይሽ ተወላጆች በጉርብትና እሳቸውን በማበሳጨትና በማሰቃየት ከአካባቢው እንዲጠፉላቸው የሚቻላቸውን ሁሉ አደረጉ። ቆሻሻ ነገር ያመጡና እበራቸው ላይ ይጥላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ሲሰግዱ ነጃሳ ነገር አምጥተው ሲያበቁ ትከሻቸው ላይ ያስቀምጣሉ። ሁኔታው በጣም ሲያስቸግራቸው ወደ ቤታቸው እንዳይገቡ የሚጋርዳቸው ነገር ሰሩ ነብዩ ሰለላሁ ዐለይሂ ወሰለም። አንድ ቀን ወጣሉና ያ በኒ ዓብድ መናፍ አዩ ጂዋሪን ሃዛ፣ እናንተ የዓብዱ መናፍ ልጆች ሆይ ምን አይነት ጉርብትና ነው የእናንተ? ለጎረቤት የምታደርጉት እንክብካቤ ይሄ ነው እንዴ? ምን ነው ብለው ወቀሷቸው። ቆሻሻውን ጣል አድርገው ይመልሳሉ፣ ክፉም አይናገሩ፣ ምን ነው ከማለት ውጪ ማለት ነው። ይሄ እንግዲህ ትልቅ ሶብር ነው። ቡኻሪ ረሒመሁላህ ከዓብዱላህ ብን መስዑድ እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ካዕባ አጠገብ ሰላት እየሰገዱ እያለ አቡ ጀህልና ጓደኞቹ እዚያው ቁጭ ብለው ይመለከቷቸዋል። ሱጁድ አደረጉ። ግንባራቸው ወደ መሬት በሱጁድ እርፍ ሲል አየና አንዱ ብድግ ብሎ ምን አለ? የነገሌ ግመል ወልዳ እንግደ ልጇ እንዲህ አይነት ቦታ ወድቋል። ማን ነው ሂዶ እሱን አምጥቶ ሲያበቃ የሙሐመድ አንገት ላይ ቁጭ የሚያደርገዋል? ፈንበዓተ አሽቀ القوم ዑቅበቱ ብኑ አቢ ሙዓይጥ የሚባለው ብድግ አለና فجاء فنظر حتى إذا سجد النبي صلى الله عليه وسلم ነብዩ ስጁድ እስከሚያደርጉ ድረስ ቆሞ ጠበቀና ስጁድ ሲያደርጉ አምጥቶ ወገባቸው ላይ ወይም ትከሻቸው ላይ ቁጭ አደረገ። አብዱላህ ብን መስዑድ እዚያ ሆኜ እመለከት ነበር አለ። ሄጄ እንዳላነሳ ለራሴ እንኳን የሚደርስብኝን ጥቃት የሚከላከልልኝ የለ፣ እንኳን እሳቸውን ልረዳ ለህይወቴ እፈራለሁኝ። እሳቸው ደግሞ ስጁዱን ረጅም አደረጉት። ነብዩ ሰለላሁ ዐለይሂ ወሰለም ቆዩ። ቁረይሾች እየተጠቋቆሙ ይስቃሉ። አያችሁት አያችሁት እስቲ እያሉ ይሳሳቃሉ። አንዱ ወደ አንዱ ይጠቋቆማል። እዚሁ መሃል የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ፋጢማ መጡና ያንን ቆሻሻ ከራሳቸው ላይ ብድግ አደረጉና ነቢያችንም ሰለላሁ ዐለይሂ ወሰለም ከሱጁዳቸው ቦታ ብድግ አሉ። ከዛ ዱዓ አደረጉ። اللهم عليك بقريش اللهم عليك بقريش اللهم عليك بقريش። አላህ ጌታዬ እባክህ የቁረይሽን ነገር አንድ ነገር በለኝ እባክህ አጥፋልኝ ብለው ዱዓ አደረጉ። ከዛ ስማቸውን ጠሩ። ቁረይሽ ብቻ ብሎም ዝም አላሉ። አቡ ጀህል፣ ዑትባ፣ ሸይባ፣ ወሊድ፣ ኡመያ፣ ዑቅባ አሉና ስድስቶቹን አስታውሳለሁ፣ ሰባተኛው ጠፋኝ አሉ አብዱላህ ብን መስዑድ ክስተቱ ላይ ተሳታፊ የነበሩት ሰሓቢ። እነኚህን ሰዎች አጥፋልኝ ብለው ዱዓ ሲያደርጉ ሰዎቹ በጣም ጨነቃቸው። ካዕባ አካባቢ የሚደረግ ዱዓ አይቀርም ብለው ያምኑ ነበር። የነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ስለሆነ ሳይሆን በካዕባ አካባቢ የሚደረግ ዱዓ አይቀርምና ይሄ ሰው እየረገመን ጉዳችን ፈላ ምን ይሻለናል ብለው ይጨናነቃሉ። አብዱላህ ብን መስዑድ ምን ይላሉ? ፈወለዚ ነፍሲ ቢየዲሂ ለቀድ ረአይቱ الذين عد رسول الله صلى الله عليه وسلم صرعا في القليب قليب بدر። ነቢያችን ሰለላሁ ዐለይሂ ወሰለም የዛለታ ዱዓ ያደረጉባቸው ሰዎች አንዱም ሳይቀር የበድር ጉድጓድ ውስጥ ወድቀው አይቻቸዋለሁኛል። በኋላ ሐያታቸው ሲፈጸም በዚህ መልኩ ሆነ ማለት ነው። ኡመየቱ ብኑ ኸለፍ የሚባል የበኑ ጁማህ ተወላጅ የነበረ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ባጠገቡ ባለፉ ቁጥር ባይኑ እየጠቀሰ በምላሱም እየተቸ በጣም ያሰቃያቸው ነበረ። فأنزل الله عز وجل ويل لكل همزة لمزة። ሁመዛ ማለት ሰዎችን በምላሱ የሚነካ ወይም ባይኑ የሚነካ ማለት ነው። ሉመዛ ማለት አያብ ነውር ፈላጊ ማለት ነው። እንከን የሚፈልግ ሰው፣ የሰው ነውር የሚፈልግ የሆነ ሰው ወዮለት የሚለው አያ በሱ ሰበብ ነው የወረደው ይባላል። ኡበይ ብኑ ኸለፍ የሚባል የሱ ወንድም ነበረ። እሱና ዑቅባ እብኑ አቢ ሙዓይጥ ሳሒቦች ነበሩ። እርስ በርሳቸው ይዋደዳሉ ሙሽሪኮች ሆነው ሳለ። وجلس عقبة مرة إلى رسول الله صلى الله عليه وسلم فسمع منه። ዑቅባ አንድ ቀን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጠጋ ብሎ ቁርአን ይሰማል። ቁርአን ሰማ ማለትን ኡበይ ያወቀ ጊዜ በፍጥነት መጥቶ ሲያበቃ ክፉኛ ወቀሰው። አንተ ደግሞ ብለህ ብለህ መሐመድን ማዳመጥ ጀመርክ እንዴ? አንተማ ሄደህ እሱ አጠገብ ከሆንክ ቁረይሾች በአጠቃላይ ሊሰሙት አይደል እንዴ?
እንዳይሰሙ አይደል የምንፈልገው እኛ? لا تسمعوا لهذا القرآن والغوا فيه لعلكم تغلبون እየተባለ የሚባለው እኮ አላማው ይሄ ነው። ለምን ታሰማለህ፣ ለምን ታዳምጣለህ ብሎ ሲወቅሰው አሁን እናንተ እንግዲህ ቅር ተባብለናል፣ የሚያስታርቀን ሂደህ መሐመድ ግንባሩ ላይ እትፍ ብለህ ምራቅ ስተፋበት ብቻ ነው። ወዳጁን ላለማጣት ሲል ሄዶ ነቢያችን ሰለላሁ ዐለይሂ ወሰለም ላይ ግንባራቸው ላይ ምራቁን ተፋ። ኡበይ በበኩሉ የበሰበሰ አጥንት ከመሬት ላይ አነሳና እንዲህ አድቅቆ እፍ በማለት ግንባራቸው ላይ ወደ እሳቸው እንዲበተን አደረገ። በቃ የተቻላቸውን ሁሉ ለመደብደብ አቡ ጣሊብን ስለሚፈሩ በምላስና በሚቻል ነገር እሳቸውን ማሰቃየቱን ተያያዙት።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
አኽነስ እብኑ ሹረይቅ ወይም እብኑ ሸሪክ አሰቀፊ የተባለ ሰው እንደዚሁ ነቢያችንን ሰለላሁ ዐለይሂ ወሰለም ያስቸግር ነበር። በጣም ቀጣፊ ዋሾ የነበረ ሰው ነው። በሱ ሰበብም የወረደ አያ አለ ሱረቱ አልቀለም ላይ ያለው ወላ ቱጢዕ ኩለ ሐላፊ መሂን ሀማዝ መሻኢን ቢነሚም መናዒን ልልኸይር ሙዕተድን አሲም ዑቱልን ባዕደ ዛሊከ ዘኒም። 9 ባህሪያቶችን በቁርአን ዘረዘረ የዚህን ሰው። ወላ ቱጢዕ ኩለ ሐላፍ፣ መሐላ የሚያበዛ ውሸታም ሰው መሐላ ያበዛ። በነገራችን ላይ ወላሂ ወላሂ ማለት የሚያበዛው አልታመንም ብሎ ስለሚጠራጠር ነው። ይሄ ሰውዬ ሐላፍ ነበር። መሂን ወራዳ፣ ሐማዝ የሰውን ነውር የሚያፈላልግ የሆነ፣ መሻኢን ቢነሚም ነገርን ከአንዱ ወደ አንዱ ይዞ የሚጓዝ፣ መናዒ ልልኸይር ገንዘቡን ለሰው የማይሰጥና ከልካይ ንፉግ የሆነ፣ ሙዕተድን በሰው ላይ ድንበር የሚያልፍ፣ አሲም ወንጀለኛ የሆነ፣ ዑቱልን ከዛ በኋላ ደግሞ ቀብራራ ኩሩ የሆነ፣ ባዕደ ዛሊከ ዘኒም ከዛ በኋላ ከዚህ ሁሉ በኋላ ደግሞ ጥገኛ ነው፣ ባልወለደው አባቱ የሚጠራ ነው ብሎ አያው የዚያን ሰውዬ ባህሪ በአጠቃላይ ተነተነ። ዘኒም የምትለዋን አያ ሲሰማ ቶሎ ብሎ እናቱ ጋር ሄደ ይባላል። ይሄ ሰው እናቱ ጋር ሄደና አንቺ ይሄ የምጠራበት ሰው አባቴ አይደለም እንዴ አላት። እንዴ ለምን አባትህ አይደለም? ኧረ አባትህ ነው። አይደለም መሐመድ ዘኒም ብሎኛል። መሐመድ ደግሞ እንደማይዋሽ አውቃለሁኝ እኔ ይታወቃል። ይሄ የሆነ ነገር አለ አንቺ የሰራሽው እሱን ንገሪኝ አለዛ ገልሻለሁ ብሎ በሰይፉ አስፈራራት። ለእናቱም ጨካኝ አረመኔ ነው። ህይወቷን ለማትረፍ ስትል አባትህ መሃን ነበረ፣ ሀብታም ነበር፣ ገንዘቡን የሚወርሰው አጥቶ እንደው ባክኖ እንዳይቀር ስሙን የሚያስጠራ ልጅ በዝሙት እንኳን ልውደድ ብዬ ከሌላ ሰው ነው የወለድኩህ አንተን፣ ግን እሷ አያውቅም ልጄ ብሎ አሳደገህ አለችው። ይሄንን ሁሉ ምስጢር እንግዲህ ገይብን አላህ Subhanahu Wa Ta'ala ስለሚያቅ ነገራቸው ነብያችንን ሰለላሁ ዐለይሂ ወሰለም እንጂ ማንም ሰው አላወቀውም ነበር። ደብቃ ነው የቆየችው ሴትየዋ። አቡ ጀህል ደግሞ መጥቶ ነብያችን ሰለላሁ ዐለይሂ ወሰለም ቁርአን ሲቀሩ በተለይ ሌሊት እየተደበቀ ያዳምጥ ነበር። አንዳንድ ሙሽሪኮች ታላላቆች የሚባሉት ቀን ህዝቡን ሲከለክሉ ይውሉና ሌሊት ተደብቀው እቤታቸው ታዛ መሬት ላይ ተለጥፈው ያዳምጣሉ። ጧት ጧት ከኔ በስተቀር የሰማ የለም ብለው ወደ ቤታቸው ሲሄዱ መንገድ ላይ ይገናኛሉ። አንዱን ጓደኛውን ያገኛል አቡ ጀህል፣ እንዳላየ ሆኖ ያልፋል። ሌላም ቀን እንዲሁ ይገናኛሉ። በሶስተኛው ቀን ያ ጓደኛው ይሄን ሰውዬ ለምን በግልጽ አላነጋግረውም፣ እየመጣ ያዳምጣል፣ እሱም እኔም አዳምጣለሁ፣ ነገሩ እንዴት ነው እስቲ ብዬ ላነጋግረው ብሎ ማዛ ሰሚዕተ ሚን ሙሐመድ ከይፈ ቢማ ሰሚዕት፣ እንዴት ነው ከሙሐመድ የሰማኸው ነገር ምን ይመስላል ብሎ ይጠይቀዋል። ማ ሰሚዕት አለ፣ ምንድነው ደግሞ የሰማሁት? ተናዛዕና ነሕኑ ወበኑ ዓብድ መናፍ في الشرف أطعموا فأطعمنا وكسوا فكسونا حتى إذا كنا كفرسي رهان قالوا فينا نبي يأتيه خبر السماء أنى لنا ذلك والله لا نؤمن ምንድነው የሰማሁት? የሰማሁት ነገር የለም ብሎ ለማስተባበል ሞከረና ስለሚተዋወቁ ነገሩ እንዲህ ነው አለው። እኛና ሐሽማውያን እንወዳደር ነበር። ሲያበሉ አብልተናል፣ ሲያለብሱ አልብሰናል። ሁላችንም ስመጥር ገናና በመሆን እኩል ሆንና እንደ ውድድር ፈረስ ጎን ለጎን እየሄድን እያለን ድንገት ከሰማይ በኩል ዜና ይመጣልኛል የሚል ሰው ከመካከላቸው ተገኘ። ነገሩ ውስጡ ስላላመነበትና ትክክል አይደለም ስላለ ሳይሆን ስለተመቀኘ ብቻ መሆኑ ግልጽ ሆነ ማለት ነው በዚህ ታሪክ። ከዛ አላህ ምን አለ? فإنهم لا يكذبونك ولكن الظالمين بآيات الله يجحدون። አንተ እንደማትዋሽ ያውቃሉ፣ አንተ ትዋሻለህ ብለው አያምኑም። እነሱ የአላህን አንቀጾች ብቻ የሚክዱ ስለሆኑ ለማመን አልፈለጉም አለ። ይሄንን አስመልክቶ አላህ ሌላ አያ አወረደ ደግሞ فلا صدق ولا صلى ولكن كذب وتولى አለው። አላመነ አልሰገደ፣ ነገር ግን አስተባበለና ጀርባ ሰጠ ይላል። ነቢያችንን ሰለላሁ ዐለይሂ ወሰለም ሰላት እንዳይሰግዱ ይከለክላቸው ነበር። አንድ ቀን መስጂድ አልሐራም አጠገብ ሰላት እየሰገዱ እያለ መጣና ያ ሙሐመድ አላቸው፣ አለም አንሃከ አን ሃዛ፣ ግንባርህን አፈር ጋር እያላተምክ እንዲህ አይነት ነገር አትስራ ብዬ አልከለከልኩህም ነበር? ቆይ ታየኛለህ ብሎ ዛተባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሰላታቸውን ከጨረሱ በኋላ ብድግ ብለው አንገቱ ላይ ልብሱን ጠምጠም አድርገው ያዙና አውላ ለከ ፈአውላ ثم አውላ ለከ ፈአውላ አሉት። ይሻልሃል፣ ተው ይሻልሃል፣ አንተ ሰው ይሻልሃል፣ እረፍ አሉት። አተንተሂሩኒ ወላሂ ላ ተስተጢዑ አንተ ወላ ረቡከ ሸይአን። ደሞ ትወርፈኝ ጀመር እንዴ? አንተም ብትሆን ያንተ አምላክ አላህ የምትለውም ምንም ነገር ልትሰሩ አትችሉም እኔን በተመለከተ። አታቀኝም እንዴ ማን እንደሆንኩ? ፈኢኒ ለአዐዙ መን መሻ ቢሃ፣ በመካ ምድር በምድር ላይ ከሚንቀሳቀሱ ሰዎች ሁሉ ታላቁ እኔ መሆኔን አታውቅም እንዴ አለ። ራሱን ከምንም በላይ አጋኖ። ወኢኒ ለአክሰሩ አህል ልዋዲ ናዲየን፣ በዚህ ሸለቆ በዚች አካባቢ ካሉ ሰዎች ሁሉ በአቀማማጭ ብዛት አንደኛው እኔ ነኝ እኮ። ምን አላችሁ እናንተ በኒ ሐሽሞች አለና ደግሞ የዘር ጉዳይ አድርጎም አነሳ። فأنزل الله عز وجل فليدع ناديه سندع الزبانية። እሺ ጥሩ ነዋ፣ እሱም ቤተሰቦቹን ይሰብስብ፣ እኛም ደግሞ የመላኢካ ዘበኞችን ሰብስበን የቂያማ ዕለት እንጠራቸዋለን። ማን ሊረዳውና ከኔ ቅጣት ሊያድነው እንደሚችል ያያል። وروى مسلم في صحيحه عن أبي هريرة رضي الله عنه قال: قال أبو جهل: يعفر محمد وجهه بين أظهركم. محمد እናንተ መካከል ፊት ለፊት ሆኖ እያለ ግንባሩን አፈር ላይ ይለጥፋል ማለት ነው፣ ይሰግዳል አሁንም አለ። አዎ አሉት። ወላቲ ወልዑዛ አለ። የሚለው እንግዲህ ላትና ዑዛ የሚባሉ ሁለት ጣዖቶች አሉት። በላትና በዑዛ ይሁንብኝ፣ ለኢን ረአይቱሁ ለአጠአና ዐላ ረቀበቲሂ፣ ሰግዶ ካየሁት ማጅራቱን በእግሬ ረግጠዋለሁኝ የታባቱንስ ብሎ ፎከረ። ወለኡዐፍረነ ወጅሀሁ፣ እንደውም አፈር ጋራ በደንብ መሬት ላይ ግንባሩ እንዲተሻሽ አደርገዋለሁኝ፣ እደፋዋለሁ የታባቱን ብሎ ፎከረና ነቢያችን ሰለላሁ ዐለይሂ ወሰለም እንደ ልማዳቸው መስጂድ አልሐራም ዘንድ ሰላት ሊሰግዱ ሲመጡ ገስግሶ አጠገባቸው ይሄዳል። አጠገባቸው ከደረሰ በኋላ ግትር ይልና እንደገና ደንግጦ ወደ ኋላ ያፈገፍጋል። ቁረይሾች ከቅርብ ርቀት እያዩት ነበረ። ምን ነካህ አንተ ተመለስክሳ አሉት። በእጁ ደግሞ እንዲህ ይላል ሲመለስ፣ እንዲህ እየተከላከለ ነው የሚሄደው። ማለከ ያ አበል ሐከም፣ አቡል ሐከም ነበሩ የሚሉት እነሱ የጥበብ አባት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ናቸው አቡ ጀህል ያሉት፣ የድንቁርና አባት ብለው ስያሜ የሰጡት። እውነትም አቡ ጀህል የሚለው ነው ትክክለኛ ስያሜ የሚገባው። ምን ሆነህ ትመለሳለህ ብለው ሲጠይቁት ኢነ በይኒ ወበይነሁ ለኸንደቀን ሚን ናር፣ በእኔና በሱ መካከል እኮ የእሳት ጉድጓድ ታየኝ ሳላስበው። ወሃኡላኢ አጅኒሐ፣ አታውም እንደነዚህን ክንፎች ደግሞ አለ። ሌሎቹም የሚያዩት ነገር የለም፣ እሱ ብቻ ነው የሚያዩ። فقال رسول الله صلى الله عليه وسلم لو دنا مني لاختطفته الملائكة عضوا عضوا።
ከዛች አልፎ ወደ እኔ ጠጋ ቢል ኖሮ መላኢካዎች ቁርጥርጥ አድርገው አካሉን በጣጥሰው ይጥሉት ነበር። በመሸሹ አመለጠ እንጂ አሉ። እንዲህ አድርጎ አላህ Subhanahu Wa Ta'ala ከለከላቸው። በነቢያችን ላይ ሰለላሁ ዐለይሂ ወሰለም የደረሰው በደልና ስቃይ በዚህ ብቻ የሚጠናቀቅ አይደለም። ይሄን ያክል በእሳቸው ላይ የደረሰውን ከተነጋገርን እስቲ ደግሞ ሰሃቦች ላይ ምንድን ነገር ነው የተፈጸመው የሚለውን እንመልከት። አንድ ሰው በሰለመ ቁጥር አቡ ጀህል አለይሂ ለዕነቱላህ ቶሎ ብሎ ፈጥኖ ሲያበቃ ታዋቂ ሰው ከሆነ፣ ቤተሰብ ያለው ዘር ያለው ከሆነ ተጠንቀቅ ይለዋል። አንተ እኛ ጋር ትኖራለህ፣ በኢኮኖሚ በማህበራዊ ህይወት ከኛ ጋር ነው የምትኖረው። አሁን ወደ እነዚህ ተገንጣይ ቡድኖች ከገባህ ኢኮኖሚ እንደሚከስር በማህበራዊ ህይወት እንደምትገለል ልታውቅ ይገባሃል። ምን ብለህ ነው ደግሞ እዚህ የምትገባው ብሎ ያስፈራራል። ወአውዐደሁ ቢኢብላግ الخسارة الفادحة في المال والجاه፣ ስምህንም እናምዘገዝገዋለን፣ ትዋረዳለህ። ደካማ ሰው ከሆነ ራሱ ይደበድበዋል። ለባሪያዎችና እዚያ አካባቢ ለሚኖሩ የጮኸን ሁሉ ለሚያዳምጡ ጀዝባዎች ይሰጥና ደብድቡት ይላል። እንዲህ ያደረገ ሙእሚኖችን ያሰቃያል። ዑስማን ብኑ አፋን ረዲየላሁ ዐንሁ በሰለሙ ጊዜ አጎታቸው የነበረ አንድ ሰው ይዞ ሲያበቃ በሰሌን ጠቅልሎ አስሯቸው በስራቸው ጭስ እያጨሰባቸው የሆነ ነገር ላይ አስቀምጦ ስቅይት እንዲሉ ያደርጋቸው ነበር። ሙስዓብ ብኑ ዑመይር የሚባል ሰሓቢ የመጀመሪያው የነቢያችን ሰለላሁ ዐለይሂ ወሰለም አምባሳደር ሆኖ ወደ መዲና የተላከው ወጣት ነበር። በወጣትነቱ ሰለመና መስለሙን ደብቆ ዳሩል አርቀም እየሄደ ከነቢያችን ሰለላሁ ዐለይሂ ወሰለም ቁርአን እየቀራ ሲኖር እናቱ ትሰማለች። እንዴት ሳቢእ ትሆናለህ? ሳቢእ ነበር የሚሏቸው አዲስ የሰለሙት ሰዎች በቁረይሾች ስያሜ ማለት ነው። በቃ አንተ ከኔ ጋር ምግብ መብላትም አትችል፣ እቤት መኖርም አትችል፣ ውጣ ትለዋለች። በጣም በድሎት የሚኖርና በምቾት የሚኖር ሰው ነበር እሱ፣ ደልቶት የሚኖር። በጣም በረሃብ አሰቃየችው፣ አንገላታችው። ግን ሰውነቱ እየተሸለቀቀ እስከሚረግፍ ድረስ አንገላታቸው። ፈተኸሸፈ ጅልዱሁ ተኸሸፈ አልሐየት ይላሉ። እንደ እባብ ቆዳ ሰውነቱ ላይ ቆዳው እየተሸለቀቀ እስከሚሄድ ድረስ የሚታጠብበት የለው፣ የሚለብሰው የለው፣ የሚበላው የለው። እዚያ በረሃ ላይ እየተንከራተተ እንዲኖር አደረገችው። ሀብት እያለ የዓቂዳ ጉዳይ ሆነና አባትና እናትን ማለያየት ቻለ። ቢላል ሐበሻዊው ቢላል ታዋቂ ስመገናና ታላቅ ሰሐቢ ናቸው። የቢላል አለቃ የነበረው ኡመየት ብኑ ኸለፍ ቢላል ላይ የብረት ሰንሰለት አንገቱ ላይ ያደርግና ህፃናትን ገትቱት ብሎ ይለቃቸዋል። እጅ እግሩን ጠርንፎ አስኖ ሲያበቃ በሉ መሬት ለመሬት ጎትቱት ይላቸዋል። እዚያ በረሃ ላይ ፊ ጂባል መካ ይጎትቱታል። ብረቱ አንገቱን እስከሚሰለስለውና እስከሚታይ ድረስ በጣም ያሰቃየዋል። ከዚያም አልፎ ደግሞ ሲመቸው እሱ እንደ ረፍት ስራ ነው የያዘው ይሄንንና በዱላ በጣም ያዓዝበዋል። ወዩልጂኡሁ ኢለ الجلوس في حر الشمس፣ እዛ በረሃማ ቦታ ላይ በፀሐይ እንዲሰቃይ ውጭ ያስቀምጠዋል፣ ያስርበዋል። በጣም ጠራራው በሚጠናበት ጊዜ ደግሞ በደረቱ ያስተኛውና እርቃኑን አሸዋው ላይ ከላይ ድንጋይ ይጭንበታል። ዘግናኝ የሆነ ስቃይ ነው የሚያደርስበት የነበረው። ላ ወላህ ላ ተዛሉ ሃከዛ ሐታ ተሙተ አው ተክፉረ ቢሙሐመድ፣ እንደዚሁ ሆነህ ትኖራለህ ህይወትህ እስከምታልፍ ድረስ፣ ወይ ደግሞ ከዚህ ስቃይ ለመዳን ከፈለክ በሙሐመድ ትክዳለህ። ወተዕቡደ ላተ ወልዑዛ፣ እኛ የምናመልካቸውን ላትና ዑዛን ታመልካለህ። በዚህ ብቻ ነው የምለቅህ እኔ። ቢላል ግን መንፈሰ ጠንካራ ሙእሚን ስለነበረ በፍጹም ሳይበገር አሐዱን አሐድ፣ አንድ ነው፣ አንድ ብቻ ነው፣ አንድ አምላኬን ነው የምገዛው እስከ መጨረሻው፣ አንተ የምትለውን አልቀበልም ይላል። በዚህ ስቃይ ላይ ያለ አቡበክር ስዲቅ ረዲየላሁ ዐንሁ ብቅ እያሉ ያያሉ። የሚያደርጉት ነገር የላቸውም፣ ከእጁ ለማውጣት አቅሙ የለም። ከዕለታት አንድ ቀን ይመጡና ያውታል። ምን ነው ይሄን ሚስኪን ታሰቃየዋለህ? አታሰቃየው፣ ዋጋውን ልክፈልህና ልውሰደው ይላሉ። እሱን የመሰለ ባሪያ ጠንካራ ጉልበተኛ ካልሰጠኸኝ በስተቀር አልለቅልህም ይላቸዋል። አንድ ጥቁር ባሪያ ነበራቸው። እንካ ይሄን ውሰድና ተገልገልበት፣ ካፊር ነው ያ፣ ቢላልን ልቀቅልኝ ብለው ቢላልን በዚህ መልኩ ገዙና ነፃ አወጡ። በሌላ ሪዋያ 5 ኡቅያ ብር ወይም 9 ኡቅያ ብር ከፍለው ነው። ኡቅያ ማለት 40 ድርሃም አካባቢ ነው። 40 ብር ማለት ነው የጥሬው ብር። 9 ኡቅያ ማለት ወደ 400 ምናምን በላይ ድርሃም ከፍለው ሲያበቁ አቡበክር ስዲቅ ረዲየላሁ ዐንሁ ቢላልን ከባርነት ነፃ አወጡት ማለት ነው። 9ኙን ኡቅያ ክፈሉ ሲላቸው ወዳውኑ ከፈሉት። ከዚህ በታች ብትለኝም እሸጥልህ ነበር አላቸው፣ ሊያስቆጫቸው። ከዚህ በላይ ብትለኝም እከፍልህ ነበር አሉትና እሱ ገንዘብ ስለሚወድ እንዲጓጓ አድርገው ጥለውት ሄዱ አቡበክር ስዲቅ ረዲየላሁ ዐንሁ። እንግዲህ ቢላል ላይ የደረሰ ሲቃይ እንግዲህ ሱብሃንአላህ تعجز عن تحمله الجبال الراسيات፣ ተራራ ሊቋቋመው የማይችል ግዙፍ የሆነ በደል ነው የደረሰበት። ሌላው ሰሓቢ አማር ብኑ ያሲር ናቸው። ቀደም ብለው ከሰለሙት መካከል አማር ብኑ ያሲር የበኑ መኽዙም ባሪያ ነበሩ። በኑ መኽዙም የሚባሉት አባታቸውንና የአማርን ማለት ነው እናታቸውን ሱመያን ገዝተው በባርነት ሲገለገሉባቸው ከኖሩ በኋላ ነፃ ወጥታችኋል ብለው በጥገኝነት ያስቀምጧቸዋል። እስልምናን ከተቀበሉ በኋላ ግን ጁነ ጁኑኑሁም፣ ሰዎቹ ያብዳሉ፣ በጣም ይናደዳሉ። አብጧህ የሚባል አካባቢ ያለ መካ አሸዋማ ቦታ ዳርቻው ላይ ነው። እዛ ያወጡና በጠራራ ሰዓት ያሰቃዩአቸው ነበር። ያሲር አባትየው በዛው ሲቃይ ሂደት ሞቱ። የአማር እናት ሱመያ አቡ ጀህል በቢላዋ ብልቷን ወግቷት እዚያው ሞተች። በእስልምና ታሪክ በኩፋሮች እጅ የተገደለች የመጀመሪያዋ ሰማዕት ሱመያ ናት። أول شهيدة في الإسلام። አማር ስቃው ሲጠናባቸው ሁበል በል ይሏቸዋል። ሁበል የሚባል ጣዖት አላቸው። አሐድ ይላሉ። መጨረሻ የማይቋቋሙት መሆኑን አዩና لا نتركك حتى تسب محمدا أو تقول في اللات والعزى خيرا፣ ወይ ሙሐመድን ካልሰደብክ ወይ ላትና ዑዛን በጥሩ ነገር ካላነሳሃቸው አማልክቶቻችንን በፍጹም አልለቅህም አንተን ይሏቸዋል። ህይወታቸውን ለማትረፍ ሲሉ ላትና ዑዛን በጥሩ ነገር አነሷቸው፣ ከነሱ እጅ ለማምለጥ ማለት ነው። ከዛ ተመለሱ። ሲለቋቸው እንደማንም ብለው ወደ ነብያችን ሰለላሁ ዐለይሂ ወሰለም ይሄዱና እንባቸውን እያረገፉ እያለቀሱ የኩፍር እኮ ቃል ተናገርኩኝ ያ ረሱላላህ ምን ይሻለኛል አሉ። إن عادوا فعد አሏቸው። ተመልሰው የሚያሰቃዩህ ከሆነ አሁንም ተመልሰህ በላቸው። በአንደበትህ ብትናገር በቀልብህ ያላመንክበትን ነገር ሐያትህን ለማትረፍ እስከሆነ ድረስ አላህ አይቀጣህም። በዚያው አያው ወረደ። من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان። ቀልቡ በኢማን የተረጋጋ ሆኖ የተገደደ ሰው ብቻ ሲቀር በአላህ የከፈረ ጀሃነም ያጋጥመዋል ብሎ ተናገረ አላህ Subhanahu Wa Ta'ala። እንግዲህ አማር ብን ያሲር ህይወታቸውን ለማትረፍ በቁ ማለት ነው። አንድ ደግሞ መውላ ወይም ባሪያ ነበረ፣ አቡ ፉከይሃ አፍላህ ተብሎ ይታወቃል። كان مولا لبني عبد الدار فكانوا يشدون برحله الحبل فيجرونه برجله الحبل فيجرونه፣ በእግሩ ላይ ገመድ ያስሩና መሬት ለመሬት ይጎትቱታል። ኸባብ ብኑ አልአረት የሚባሉ ሰሓቢ ኡሙ አንማር የምትባል ሴት ነበረች። እሳቸውን ገዝታቸው ሙያ አላቸው፣ አንጣሪ ናቸው። ብር እያነጠሩ ወርቅም እንደዚሁ ብረትም እየቀጠቀጡ መሳሪያዎችን እየሰሩላቸው ይኖሩ ነበረ። ይሄ ኸባብ ብኑ አልአረት። ይቺ የእሳቸው አለቃ የምትባለዋ ኡሙ አንማር አልኹዛዒያ የእሳቸውን ኢስላምን መቀበል ታሪክ ስትሰማ ጊዜ ይሄን ልጅ ማሰቃየት አለብኝ ብላ እሳቸው ከሚሰሩት ብረት መካከል አንድ ብረት ትመዝና በሳት አቃጥላ በጣም ትኩስ ሲሆን አንስታ አናታቸው ላይ ታደርግ ነበር። تعذبه بالنار አንገታቸውን እንዲህ እየጠመዘዙ መሬት ለመሬት ይገትቷቸዋል። ይህ ሁሉ በጽናት ተወጡት፣ የኢማን ውጤት ነውና ማለት ነው። ወአድጀዑሁ ፊ ፊሓም ሙልተሂባ የተቀጣጠሉ ትኩስ በሆኑ ድንጋዮችም ላይ ያስተኟቸው ነበረ፣ እርቃናቸውን አድርገው ማለት ነው። ثم وضعوا عليه حجرا حتى لا يستطيع أن يقوم እንዳይነሱ ደግሞ ከላይ ድንጋይ ይጭኑባቸዋል። አንዳንዴ ከስር ፍም አድርገው ሲያበቁ ፍሙም ላይ ራሱ ይጥሏቸዋል። ወገባቸው ሁሉ በሳት ልብልብ ብሎ እስከሚቃጠል ድረስ ማለት ነው። ይህ ሁሉ በደል፣ ይህ ሁሉ ስቃይ ለምን አላህ አንድ ነው ትላላችሁ ነው። ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዓዚዝ አልሐሚድ። ነገር ግን የሚገርመው አላህ Subhanahu Wa Ta'ala አንድ ተአምር ሰራላቸው ለኸባብ ረዲየላሁ ዐንሁ። ይቺ ኡሙ አንማር አልኹዛዒያ የራስ ህመም ለቀቀባት። ያ የራስ ህመም ልክ እንደ ውሻ ድምጿን ከፍ አድርጋ ትጮህ ነበር ይባላል። በጣም ተሰቃይታ በኋላ ሰዎችን ስታማክር መተኮስ ነው መድኃኒትሽ ይሏታል። አማር ብኑ ያሲር እሳቸውን ባቃጠለችበት ብረት ማነው ኸባብ ብኑ አልአረት እሳቸውን ባቃጠለችበት ብረት የእሷን አናት ተኮሱ። ቢየዲሂ ረዲየላሁ ዐንሁ። እንግዲህ አላህ ሲበቀለላቸው በዚሁ በዱንያ ማለት ነው።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
ዚኒራ የምትባል፣ ነህዲያ የምትባል፣ ኡሙ ዑበይስ የሚባሉ ሴት ባሪያዎችም እንደዚሁ ሰልመው ነበረ። ሙሽሪኮች በጣም ያሰቃዩቸው ነበር። አንዳውም አንዲት በኑ ሙአመል የሚባሉ ቤተሰቦች ባሪያ የነበረች አንዲት ሴት ሰለመችና ዑመር ብን አልኸጣብ ከመስለማቸው በፊት የሚቻላቸውን ሁሉ ይገርፏት፣ ያሰቃዩት፣ ይደበድቧትና ሲሰለቻቸው ወላሂ ማ ተረክቱኪ ኢላ መላለተን ይላል። ወላሂ ስለሰለቸኝ ብቻ ነው የተውኩሽ እኔ እያሉ ይተዋት ነበረ። አቡበክር ስዲቅ እነዚህን ሁሉ ምስኪኖች እየገዙ ለነጻነት አበቋቸው። ለነጻነት ሲያበቋቸው የአቡበክር አባት አቡ ቁሓፋ በወቅቱ አልሰለሙም ነበርና ያ ቡነይ አሉ፣ ልጄ ሆይ እንደው ጉልበት ያላቸውና ችግር ሲደርስብህ ሊረዱህ የሚችሉ ሰዎችን ገዝተህ ነጻ ብታወጣ አይሻልህም? ይሄን ምስኪን ሰባራ ሰንጣራ እየገዛህ ገንዘብህን ከምታባክን አሏቸው። አይ እኔ ከአላህ በኩል የማገኘውን ነገር ነው የምፈልገው፣ እዚህ ዱንያ ላይ እንዲጠቅሙኝ ብዬ አይደለም ብለው መልስ ሰጡ። አቡበክር ስዲቅ ረዲየላሁ ዐንሁ ራሳቸውም አልተረፉም ከቁረይሾች ጥቃት። ሙስሊሞች ቁጥራቸው 38 ሲደርስ አቡበክር ስዲቅ እስከ መቼ ነው የምንደበቀው አሉ። 38 ቁጥር ብዙ ነው ማለታቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም ያ አባ በክሪን ኢና ቀሊል፣ ኧረ ቁጥራችን አናሳ ነው፣ ዛሬ ግልጽ መውጣት የለብንም ይሏቸዋል። አይደለም እስከ መቼ ነው ሐቅን የምንደብቀው፣ የመጣ ይምጣ እንጂ ብለው ይናገራሉ። እነዚያ 38 ሰሃባዎች መስጂድ አልሐራም ዙሪያ ሙሽሪኮች መካከል አልፎ አልፎ አንዳንድ ሰው ብትንትን ብለው ይቀመጣሉ። ተፈረቁ ፊ ነዋሂ المسجد። ነቢያችን ሰለላሁ ዐለይሂ ወሰለም ቁጭ ብለዋል። በጎናቸው አቡበክር ብድግ ብለው ሲያበቁ ንግግር ይጀምራሉ። የሙሽሪኮችን አምልኮ በግልጽ እያወገዙ እነኚህ የደረደራችኋቸው ጣዖቶች፣ ድንጋዮች፣ ቁስ አካላት የአላህ ሸሪካ ሊሆኑ በፍጹም አይገባም። አላህ ነብይ ልኮልናል፣ የእሱን አንድነት ተቀብለን በትክክለኝነት አላህን ብንገዛ ይሻላል ብለው ንግግር እያደረጉ ያለ ቁረይሾች የሰሙና ተናደው ወዳውኑ ይከቧቸዋል። ሁሉም በቻለው ይደበድባቸዋል። አቡበክር በዚህ ድርጊታቸው የመጀመሪያው የኢስላም ኸጢብ ሆኑ። አወሉ ኸጢብን ፊል ኢስላም አቡበክር ስዲቅ ረዲየላሁ ዐንሁ ነው። ከቁረይሾች መካከል ታዋቂው ፋሲቅ ዑትባ የሚባል የነበረ ሰው ብድግ ብሎ አቡበክርን ሁለት ጫማዎቹን አውጥቶ ሲያበቃ ፊታቸውን ግራና ቀኙን በጫማ ድብድብ አደረጋቸው። ሐታ ማ ዩዕረፉ አንፉሁ ሚን ዐይኒህ ይላል። አይናቸውና አፍንጫቸው ለይቶ እስከማያውቅ ድረስ ቁስልስል አደረጓቸው። ሞቷል ብለው ጥለዋቸው ተበተኑ። የአቡበክር ቤተሰቦች የሆኑት በኑ ተይሚላህ ተሰባስበው ይመጡና ይሄንን የወደቀ ሰው ይዘው ቤታቸው ይገባሉ። ሞቷል ጀናዛ ነው ብለው ቁርጠኛ ሆነው ይዘው ገቡ። ይዘው ከገቡ በኋላ ትንሽ ነፍስ ውስጡ እንዳለ ያውቃሉ። ተመልሰው ለቁረይሾች ወላሂ ኢማተ አቡበክርን ለነቅቱለና ዑትባ፣ አቡበክር ከሞተ ዑትባን ነው የምንገለው ብለው የአቡበክር ቤተሰቦች ይዝታሉ። ትንሽ ቆይተው ሩሓቸው እየተመለሰች ግማሽ ቀን ድረስ ሲጠባበቋቸው ቆዩና ለመጀመሪያ ጊዜ ሲናገሩ ምግብ ብላ ይሏቸዋል። ማ ፈዐለ ረሱሉላህ አሉ። ተውት ምግቡንና ነብዩ ሰለላሁ ዐለይሂ ወሰለም እንዴት ሆኑ? እኔ ላይ የደረሰው ችግር እሳቸውም ላይ ደርሷል ወይስ እንዴት ነው አሉ። አናቅልህም ያንተ ላ ናዕሪፉ ለከ ሳሂበክ ይሏቸዋል። እናታቸውን ጠሩ አቡበክር ስዲቅና اذهبي الى ኡም ጀሚል ቢንት አልኸጣብ፣ ኡሙ ጀሚል የምትባል ሴትዮ ያለች የሰለመች፣ ሂጂና እሷን ጥሪያት አሉ። እናትየዋ ለመጥራት ሲሄዱ أين رسول الله أين محمد አለች። የአቡበክር እናት ሙሐመድ የት ነው ያለው እንዴት ሆነ ብላ ጠየቀች። لا أعرف محمدا ولا أبا بكر። ነገሩ በጣም አስጊ ስለነበረ ከነሱ ጋር ምንም አይነት ግንኙነት የለኝም፣ እኔ መሐመድንም አላቅም አቡበክርንም አላቅም፣ ወግጂልኝ አለች። ልጅሽን እንጠይቅልሽ የምትፈልጊ ከሆነ إن كنت تحبين أن أذهب إلى ابنك ذهبت معك፣ አብረን እንሄዳለን ችግር የለውም። እሺ በቃ እንሂድ ብላ ሄደች። አቡበክር ዘንድ ገባችና ሰላምታ አቀረበችና إن قوما فعلوا بك هذا لأشقياء፣ በአንተ ላይ እንዲህ አይነት ስቃይ ያደረሱ ሰዎች ደረቅ ሰዎች ናቸው። የአላህ ፍቃዱ ከሆነ እንደሚበቀልልህ ተስፋ አደርጋለሁ፣ አይዞህ ብላ አቡበክርን አጽናናቸው። አጽናናቻቸውና አቡበክር ስዲቅ ረዲየላሁ ዐንሁ ማ ፈዐለ ረሱሉላህ አላት። አሁንም እንዴት ሆኑ ነብዩ ሰለላሁ ዐለይሂ ወሰለም ብለው ሲጠይቋት هذه أمك አለች። ይሄው እናትህ አጠገብህ ነው ያለችው፣ ሙሽሪኮች ዘንድ እሳቸው ምን እንደሆኑ ልነግርህ አልፈልግም እንደማለት ነው። ላ በእሰ ዐለይኪ ሚንሃ፣ እሷ እንኳን ምንም ችግር የለም እሷ ብቻ ከሆነ ተናገሪ አሏት። ሁወ ሳሊሑን ሳሊም፣ ደህና ናቸው። አርቀም ብኑ አቢል አርቀም ቤት ነው ያሉት እንዲህ አይነት ቦታ አለች። ላ አዙቁ ጠዓመን ወላ አሽረቡ ሸራበን ሐታ አራ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ምግብም አልቀምስም ውሃም አልጠጣም ነቢያችንን ሰለላሁ ዐለይሂ ወሰለም ካላሳያችሁኝ በስተቀር አሉ አቡበክር ስዲቅ። እንግዲህ በዛን ወቅት ቢወጡ ቁረይሾች እየተከታተሏቸው ስለነበረ ሌላ ችግር ይፈጠራል። ዝም ብለው ጠበቁና አካባቢው ጸጥ ረጭ ሲል ጨለማን ተገን አድርገው ነብዩ ሰለላሁ ዐለይሂ ወሰለም ወዳሉበት ቦታ ይሄዳሉ። ነቢያችንን ሰለላሁ ዐለይሂ ወሰለም ካዩና ሰላምታ ካቀረቡ በኋላ ከተነጋገሩ በኋላ ምግብ በሉ። አቡበክር ስዲቅ ምንም ችግር የለውም፣ ትንሽ ፊቴ ላይ ብቻ ያለው ነው እንጂ የሚሰማኝ ሌላው ቀላል ነው። ደግሞ የማይፈልጉትን አሰምተናቸዋል። ተውሂዱ እንደሆነ ወደፊት ለድል ይበቃል ብለው ጠንካራ አቋማቸውን ለነቢያችን ሰለላሁ ዐለይሂ ወሰለም ገለጹ። ድሆችን፣ ምስኪኖችን፣ ባሪያዎችን ከባርነት ነፃ እያወጡ ለነጻነት ያበቋቸው ስለነበረ አቡበክር ስዲቅ ይሄንን መውቂፍ አላህ Subhanahu Wa Ta'ala በቁርአን አወደሰላቸው። ፈአማ መን አዕጣ ወተቃ ወሰደቀ ቢልሑስና ፈሰኑየስሩሁ ሊልዩስራ። የሰጠ ጌታውን የፈራ መልካሟን የአላህን አጅር አኺራን ያመነ ሰው ለጥሩ ነገር ሁልጊዜም እናገረዋለን እናሳካለታለን አለና አላህ ተናገረ። ወሰዩጀነቡሃ አልአትቃ አለ ደግሞ ጀሃነምን አንስቶ አቡበክር ስዲቅ ረዲየላሁ ዐንሁ ለትልቅ ነገር አላህ እንዳዘጋጃቸው በቁርአኑ ነገራቸው። ይሄ ደግሞ ትልቅ ደስታ ነበር ለሳቸው። ሳዕድ ብኑ አቢ ወቃስ የሚባሉ ሰሓቢ እንደዚህ እስልምናን ተቀበሉና በጣም እናታቸውን ይንከባከቡ ነበር። በጣም ትወዳቸዋለች፣ በጣም ይወዷታል። ሰለመ ማለትን ስትሰማ እኔ ያልኩትን ስለማይነቅፍ እንዴት አድርጌ እንደምመልሰው አውቃለሁ አለች። ሄዳ ስታበቃ በረሃው ፀሐዩ ላይ ቆመች። ወላሂ ላ አጥዓሙ ወላ አሽረብ ሐታ ተክፉረ ቢሙሐመድን ሰለላሁ ዐለይሂ ወሰለም፣ ምግብም አልበላ ውሃም አልጠጣ ሙሐመድን እስከምትክድ ድረስ፣ ካድና አላምንበትም ብለህና የዛን ጊዜ እበላለሁ፣ አለዛ እናቱን ገደለ እየተባለ ስምህ ይጠራል፣ እኔ ምን ቸገረኝ ብላ እዚያ ትቆማለች። ኧረ እባክሽ ብለው ቢያባብሏት ቢያባብሏት እምቢ ትላለች። በእምነት የመጣ እንኳን ለድርድር የሚቀርብ ነገር የለም። ያ ኡማ አሉ፣ ወላሂ ለው ካነት ለኪ ሚአቱ ነፍሲን ፈኸረጀት ነፍሰን ነፍሰን ማ ከፈርቱ ቢሙሐመድ፣ እንኳን አንድ ህይወት ቀርቶ 100 ነፍስ ብትኖርሽ መቶዎቹ እያንዳንዳቸው ተራ በተራ ሹልክ እያሉ ሲወጡ ቢታዩ እንኳን እምነቴን አልቀይርም። ለዚህ ብለሽ ራስሽን ባታንገላቺ ይሻላል። የቸገረሽ ነገር ካለ ይልቁንስ ይሄን አድርግ በይኝ እንጂ በአቋሜ በእምነቴ አትምጪብኝ አሏት። እቅጩን ሲነግሯት ቁርጥ ያለውን አቋማቸውን ስታውቅ ምግቧንም በላች ይባላል። فأنزل الله عز وجل وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا። ማታውቀውን ነገር በእኔ እንድታሻርክ የሚታገሉህና የሚያለፉህ ከሆነ እሺ አትበላቸው፣ በዱንያ ህይወት ግን በመልካሙ አብረህ መኖር ይፈቀድልሃል የሚለው አያ ወረደ። አባትና እናት በእምነት ቢለያዩም እንክብካቤ ይገባቸዋል። ግን በልጃቸው እምነት ገብተው ሲያበቁ በአላህ ለምን አመንክ ካልከፈርክ አይሆንም እስከ ማለት ድረስ አይደለም መብታቸው። አብዱላህ ብን መስዑድ ረዲየላሁ ዐንሁ ፍየል ይጠብቁ ነበር። ልጅ ናቸው። የሚጠብቁት ፍየል ዑቅበቱ ብኑ አቢ ሙዓይጥ የተባለው ታላቅ ሙሽሪክ ፍየሎች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም አቡበክር ጋራ ከመካ ከተማ ወጣ ብለው ዙሪያውን እየተንቀሳቀሱ እያሉ ያውታል። እነዚህ ፍየሎችህ ወተት የላቸውም አታጠጣንም ብለው ይጠይቁታል። እኒ ሙእተመን አላቸው። አይ እኔ እኮ የኔ አይደሉም አደራ ተሰጥቼ ነው፣ በሰው ንብረት ላይ ማዘዝ አልችልም አላቸው። ወትሮውንም ሰውየው ጥሩ አቋም የነበረው ነው እስላምን ሳይቀበል በፊት። አይ ገና ኮርማ ያልወጣባት ፍየል ካለችህ هل عندك شاة لم ينزو عليها فحل አታመጣልንም እንዴት ነው አሉት። ወተት አታገኙም እንጂ እኔ ምን ቸገረኝ ብሎ አንድ ፍየል ያመጣላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ጡቷን ዳበስ ዳበስ ያደርጉና ዱዓ ያደርጋሉ። ወዳውኑ ጡቷ ውጥርጥር ይልና ወተት ይይዛል። አቡበክር ስዲቅ አለቡ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ሰጡ፣ እሳቸው ጠጡ፣ አቡበክርም ጠጡና ለአብዱላህ ብን መስዑድም ሰጡት። ከዛ ጡቷን እንደገና ነካ ነካ አርጉና እቅሉስ አሉት፣ ተሰብሰብ አሉትና ወደ ነበረበት ተመለሰ። ሁኔታውን አየና ይሄ በምንም አይነት የተራ ሰው ስራ ሊሆን አይችልም፣ እውነትም ይሄ ሰው ነብይ ነው አምንበታለሁ ብሎ ተቀበለ። አስተምሩኝ አላቸው። እስልምናን አስተማሩት። ኢነከ ጉላሙን ሙዓለም አሉት። አንተማ ለትምህርት ብቁ የሆንክ ሰው ነህ አሉት። እንዳሉትም ሚን ኪባሪ ፉቀሃ الصحابة ሆነ። በሰሃባ መካከል ከነበሩ ሊቆች መካከል አንዱ አብዱላህ ብን መስዑድ ነው። እንግዲህ ዑመር ብን ኸጣብ ራሳቸው እሱን ነበር ፈትዋ የሚጠይቁት። ዑመር ብን ኸጣብ አብዱላህ ብን መስዑድን አሚር አድርገው ወደ ኩፋ ሲልኩ ዐማር ብን ያስርና ዑመርን በኋላ ኸሊፋ ከሆኑ በኋላ ማለት ነው፣ قد أرسلت لكما رجلين من نجباء أصحاب محمد صلى الله عليه وسلم وقد آثرتكم بهما وإني إليهما لمحتاج። ሁለት ብልህ ብልህ የሆኑ የሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦችን ልኬላችኋለሁ። ሁለታቸውንም እኔ ራሴ እየፈለግኳቸው የእናንተ ይበልጣል ብዬ ነው ያሳለፍኩላችሁ ብለው እስከ መናገር የሄዱበት ነው። አብዱላህ ብን መስዑድ ቀላል ሰው አይደለም። ግን ሰውነቱ አጭር ቀጭን ሰው ነበረ፣ እንደ እውቀቱ አይደለም። ከሰለመ በኋላ አንድ ቀን እስከ መቼ ነው እነዚህ ሙሽሪኮች ቁርአን ሳይሰሙ አንዱ በአንዱ ላይ አድማ አድርጎ ሐቅ ተደብቆ የሚኖረው? ሄጄ ማሰማት አለብኛል። ሰሓቦችን እንዲህ ይላቸዋል፣ ተው ተው፣ አሁን አቅማችን አይፈቅድም ብትተው ይሻላል ይሉታል። የለም እኔ መሄድ አለብኛል እና ቁረይሾች የተሰባሰቡበት ቦታ ሄዶ ቢስሚላህ الرحمن الرحيم الرحمن علم القرآن خلق الإنسان علمه البيان ቀጠለ።
ሱረቱ ረህማንን ተር አድርጎ ሲያነብባቸው ሙሽሪኮቹ ተናደው አብዱላህ ብን መስዑድንም ደበደቡ፣ አቆሳሰሉት። ሌላው ዑስማን ብን መዝዑን ረዲየላሁ ዐንሁ ያው የዛን ጊዜ ኢስላምን ከተቀበሉ ሰዎች አንዱ እሱ ነበረ። ወደ ሐበሻም ሂጅራ አድርጓል። የሐበሻን ሂጅራ ከጥቂት ጊዜ በኋላ እንገባበታለን። ከሐበሻ ሂጅራ ተመልሶ በተሳሳተ ዜና ሰሃቦች ተመልሶ ነበርና መካ ይገባል። መካ ሲገባ አንድ ዘመድ ነበረው። እሱን አትንኩብኝ፣ የፈለገውን አቋም ቢይዝም አትንኩብኝ ይላቸዋል። እንዲህ አይነት ነገር ከተባለ ደግሞ በኩፋሮች መካከል በጣም የተከበረ ነገር ነበር። دخل في جوار فلان ይባላል። አይ እገሌ ጠብቆታል፣ እኛም ልንደፍረው አይገባም፣ ለሱ ሰላም የመኖር መብት የሰጠው እሱ ነውና አይነካም ይባላል። በዚህ እየኖረ እያለ ለቢድ ብኑ ረቢዓ አልዓሚሪ የሚባል አንድ ታዋቂ ገጣሚ ይመጣል። ካዕባ አጠገብ ቁጭ ብሎ ቁረይሾች ዙሪያውን አጅበውት የገጠመውን ግጥም ያነባል። እያነበበ እያለ ሁላቸውም ያዳምጡትና አንድ ቦታ ይደርሳል። ከግጥሞቹ መካከል አላ ኩሉ ሸይእ ማ ኸለላህ ባጢሉ ይላል። ከአላህ ሌላ ያለ ሁሉ ነገር ጠፊ ነው ነው የግጥሙ ሐሳብ። ይህን ሲሰማ ዑስማን ብን መዝዑን ሰደቅት አለው፣ እውነትህን ነው አለው። ወኩሉ ነዒም ላ መሓለተ ዛኢሉ ቀጠለ። ማንኛውም ጸጋ ያለምንም ጥርጥር ይጠፋል የሚል ሲቀጥል ከዘብት አለው፣ ውሸትህን ነው አለው። እንዴት ሲለው ነዒሙል ጀነት ላ የዙል አለ፣ የጀነት ኒዕማ መች ይጠፋልና አለው። ሰውየው አበደ። ያ ማዕሸረ ቁረይሽ አለ፣ እናንተ ቁረይሾች ሆይ እንግዳችሁን ደግሞ የሚያዋርድ ከእናንተ መካከል መፈጠር ጀመረ እንዴ? አልከበርም እንዴ? ያዙኝ ልቀቁኝ ይላል። ቁረይሾች መጥተው ሲያበቁ ይህንን ሰው ይደበድቡትና አንዱን አይኑን ሳከኛ ያደርጓታል። ያ ጂዋር ሰጥቶት የነበረው ሰውዬ ከሐበሻ ሲመለስ አስጠግቶት የነበረው ሰውዬ ያንተን ጥገኝነት አልፈልግም፣ እኔ አንተ እንድትንከባከበኝም አልፈልግ፣ አላህ ይጠብቀኛል ብሎ መልሶበት ነበር። ያብኒ አለው፣ ልጄ ሆይ እኔ ከለላ ልስጥህ እያልኩ አልፈልግም ብለህ በአደባባይ መለስክ። አሁን ይሄ ችግር አይደርስብህም ነበር እኮ የኔን ከለላ ተቀብለህ ቢሆን ኖሮ ይለዋል። ላ አልፈልግም፣ إني أرضى بجوار الله፣ የአላህ ጥበቃ ይበቃኛል፣ ያንተን አልፈልግም። ለአላህ ዲን ብዬ የደረሰብኝ በደል ደግሞ ክፉ ነገር ነው ብዬም አላስብም፣ እኔ ችግር የለውም። ተመልሶ ሰሓቦችን ሲያነጋግር አይኑ ሳከኛ ሆናለች። እንዲህ አይነት ችግር እንዳይደርስብህ ነበር እኮ ብዙ አትዳፈር የምንልህ። والله إن عيني الأخرى لمحتاجة إلى ما أصاب هذه፣ ሌላኛው አይኔም ራሱ ይችኛው አይኔ ላይ የደረሰው አይነት ትጠብቃለች፣ ትፈልገዋለች። ለተውሂድ ብዬ የመጣብኝን እኔ ክፉ ነገር ነው ብዬ አላስብም፣ ጥሩ ነው እንዳውም እሰየው አላቸውና ተናገራቸው። እንግዲህ በዚህ መልኩ ዳዕዋው ቀጠለ። ይህን ሁሉ ችግር በሙእሚኖች ላይ አድርሰው አልረኩበትም። የሚደበደቡ ሰዎች፣ የሚሰቃዩ ሰዎች በተሰቃዩ ቁጥር አዳዲስ አማኞችን የማፍራቱ እድል እየሰፋ ይመጣል። ይሄ ነገር አልሆነም አሉ። አሁንም ወደ ድርድር እንመለስ። እንዴት አድርገን ነው የምንደራደረው? አይ በቃ ስለ ድግምት፣ ስለ ጥንቆላ፣ ስለ ግጥም የሚያቅ ሰው እንምረጥና ሄዶ ያነጋግረው። እሺ ማን ይሁን ታዲያ? ማን ቢሆን ይሻለናል ብለው ይነጋገሩና አንዱን ሰው ይመድቡታል። ዑትበት ብኑ ረቢዓ የተባለ ሰው ነው። اجتمع المشركون يوما فقالوا انظروا أعلمكم بالسحر والكهان والشعر فليأتي هذا الرجل الذي فرق جمعنا وشتت أمرنا وعاب ديننا فليكلمه ولينظر ماذا يرد عليه. አንድነታችንን የበታተነ ሃይማኖታችንን ያነወረ እንዲህ አይነት ሰው ዝም ሊባል አይገባውምና የሚያነጋግረው ሰው እንፈልግ ብለው ዑትባን ይመድባሉ። መልሱን ደግሞ ይዘህልን ትመጣለህ ይሉታል። አንተ ያ አበል ወሊድ ይሉታል። አንተ ነህ ሲሉት እሺ ብሎ ተነስቶ ሲያበቃ ይሄድና ነቢያችንን ሰለላሁ ዐለይሂ ወሰለም ያ ሙሐመድ አላቸው፣ አንተ ኸይሩን አም አብዱል ሙጠሊብ፣ አንተ ትሻላለህ አብዱል ሙጠሊብ ይሻላል አያትህ? ዝም አሉት። አብዱል ሙጠሊብ ከኔ ይሻላል ብለህ የምታምን ከሆነ አብዱል ሙጠሊብ ልክ እንደኛ ጣዖት ያመልክ ነበር፣ አዲስ ያመጣነው ነገር የለ፣ ከአባት የነበረ ነው። እኔ ይሻላለሁ የምትል ከሆነ ደግሞ ተናገር እንግዲህ አንተ ታውቃለህ ይላቸዋል። ይሄ እንግዲህ አላስፈላጊ የሆነ ክርክር ውስጥ ሊያስገባቸው ነው የፈለገው። እበልጣለሁ አልበልጥም አጀንዳው ይሄ አይደለም። አስለን የኺላፉ ምንጭ ይህ አልነበረም። ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ስለሚያውቁ እስቲ አንተ ተናገር ይሉታል። ወላሂ ማ ረአይና ሰኽለተን አሽአመ ዐላ ቀውሚከ ሚንክ፣ በቤተሰቦቹ ላይ ገደቢስ የሆነ እንዳንተ ሰው አይተናናቅም አላቸው። ፈረቅተ ጀምዓና፣ አንድነታችንን በታተንክ፣ ወሸተተ ጀምዓና፣ ፈረቅተ ጀማዓተና ወሸተተ ጀምዓና ወዒብተ ዲነና፣ ሃይማኖታችንንም አነወርክ፣ ወፈዳሕተና ፊል ዐረብ፣ አረቦች መካከል ደግሞ አዋረድከን፣ አቃለልከን። በየመንደሩ ስላንተ እየተወራ ነው ያለው። ድግምተኛ ወጣ ይባላል፣ ጠንቋይ ወጣ ይባላል፣ ምንም ተባለ ወደ አንተ ነው ጣቶች የሚያመለክቱት። እንዳውም በዚህ አያያዝ ውሎ አድሮ በጦር እንዳንከታከት እሰጋለሁኝ። ልንፋጅ ነው እኛ፣ ሰይፍ መምዘዝ እንጂ ምን ቀረን? እዚህ ሁሉ ውስጥ የምትገባው ገንዘብ ቸግሮህ ከሆነ አላቸው። የድርድሩ አጀንዳ እንግዲህ እሱ ያቀረበው ይሄ ነው። ገንዘብ ቸግሮህ እንደው በዚህ በአቋራጭ መንገድ ሀብት ይገኛል ብለህ አስበህ ከሆነ እንዲህ ሳትለፋ ሰውንም ሳታሰቃይ ያለ የሌለ ገንዘባችንን እናጠራቅምልህ፣ ጀማዕና ለከ ምን አምዋሊና ፈኩንተ አግናና፣ በቃ ሀብታሙ ሰው ተብለህ ትጠራለህ፣ ችግር የለውም። ቁረይሾች ያላቸውን አጠራቅመው ለአንተ እንዲሰጡ ለማድረግ እኔ ኃላፊነት ወስዳለሁኝ አላቸው። ስሜት አስቸግሮህ ከሆነ፣ የሴት ፍላጎት ከሆነ አላማ፣ አሁንም ገንዘባችንን አጠራቅመን አረብ ውስጥ ያሉ ቆንጆ የሚባሉ 10 ሴቶችን እንድርሃለን፣ አብሽር አላቸው። በሽታ ካለብህ ደግሞ እናሳክምሃለን፣ መድኃኒት ፈልገን ተጣጥረን እንድትፈወስ እናደርጋለን። ዝም ብለው አዳመጡት ነብዩ ሰለላሁ ዐለይሂ ወሰለም። መልስም ሳይሰጡት ታዕሊቅም ሳያደርጉ እሱ የተናገረው ነገር ላይ ሌላ ነገር ሳይጨምሩ አዳመጡትና ሲጨርስ የቀረው ነገር ካለ እንዲጨርስ ብለው ፈራግት አሉት። አበቃህ አሉት። አዎ ጨርሻለሁ እኔ እንኳን አላቸው። እንግዳውስ አሉና ቢስሚላህ الرحمن الرحيم حاميم تنزيل من الرحمن الرحيم كتاب فصلت آياته قرآنا عربيا لقوم يعلمون። ቀጠሉ በርካታ አያዎችን ቀሩና فإن أعرضوا فقل أنذرتكم صاعقة مثل صاعقة عاد وثمود። ከዚህ ዳዕዋ የምታፈነግጡ ከሆነ እንደ ዓድና እንደ ሰሙድ አይነት ህዝቦች አይነት መቅሰፍት እንዳይመጣባችሁ ተጠንቀቁ የሚለው አያ ላይ ደረሱ። ሱረቱ ፉሲለትን እየቀሩ ሐስቡክ ሐስቡክ አላቸው። ደነገጠ እሱ ራሱ። በቃ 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 አላቸው። ማ ዐንደከ ገይሩ ሃዛ አላቸው። ከዚህ ሌላ ሐሳብ የለህም? ሌላ እስቲ ተለዋጭ ነገር ሳታመጣ? የለኝም፣ ይሄው ነው ያሉት። ያንን አላስፈላጊ ክርክር ተውት ማለት ነው። ከአብዱል ሙጠሊብ ትበልጣለህ አትበልጥም የሚለውን እንዳልነበር ትተውት መልእክታቸውን አስተላለፉ። ዳዕዋኑ እንዲሰማ አደረጉ። ተመለሰ ሰውየው። ምን አለ ከበስተጀርባ አሉት። ቁረይሾች እየጠበቁት ነበርና ምን ይዘህ መጣ? የውይይቱ ውጤት ምን ይመስላል? ማ ተረክቱ ሸይአን አራ አነኩም ቱከሊሙነሁ ኢላ ወቀድ ከለምቱሁ፣ እናንተ ታናግሩታላችሁ ብዬ የማስበው ነገር ሁሉ አናግሬዋለሁ፣ የቀረ ነገር የለም፣ ሁሉንም ብየዋለሁ። ታዲያ መልስ ሰጠህ ወይ? አዎ መልስ ሰጥቶኛል። ምን ትላለህ አሉት። ኢብኑ ኢስሐቅ በዘገቡት قال ورائي أني سمعت قولا والله ما سمعت مثله قط፣ የሆነ ነገር ንግግር ሰምቻለሁ፣ የእሱን ተመሳሳይ በፍጹም ሰምቼ አላውቅም። ግጥምም አይደለም፣ ድግምትም አይደለም፣ ጥንቆላም አይደለም። ነገሩ ለየት ያለ ነው። እንዲህ እንደምታስቡት አይደለም። ያ ማዕሸረ ቁረይሽ አጢዑኒ ወጅዐሉሃ ቢ፣ እባካችሁ ስሙኝ እኔው ላይ ጣሉት ነገሩን አላቸው። ሰውየው ተማርኳል በቁርአኑ። ወኸሉ በይነ هذا الرجل وبين ما هو فيه፣ ይሄን ሰውዬ ልቀቁት፣ የያዘውን ነገር ይቀጥልበት፣ ባታምኑም እናንተ እሱ የሰራውን ይስራ፣ ምን ቸገራችሁ? በነጻነት መስራት አይችልም እንዴ? ይሄን እንደው በእኔ ላይ ጣሉት፣ ተውት እስቲ አለ። ወላሂ ለየኩነነ ሊቀውሊህ الذي ሰሚዕቱ ነበእ፣ የሰማሁት ነገር ወደፊት ብዙ ታሪክ ይኖረዋል ብዬ አስባለሁኝ። እንዲህ ቀላል አይደለም። ሌሎች አረቦች ከገደሉትም አረፋችሁ፣ ምን ችግር አለ? ካሸነፋቸውና ከነገሰም ፈሙልኩሁ ሙልኩኩም ወዒዙሁ ዒዙኩም፣ የእሱ ንጉስነት የእናንተ ንጉስነት ነው፣ የእሱ ክብር የእናንተ ክብር ነው። ተዋችሁ፣ ተውት እስቲ ይሄንን ልጅ እንደፈለገ ያድርግ ብሎ ይናገራቸዋል። ለቀድ ሰሐረከ ወላሂ ሙሐመዱን አሉት። ደገመብህ ማለት ነው መሐመድ፣ አንተንም አፍዞ ነው ያመጣህ ብለው ተናገሩ። አላ ኩሊ ሐል በስኬት ሳይጠናቀቅ ቀረ ውይይቱ። እሱ የፈለገው የነበረው ቁረይሾችም የፈለጉት የሚያቀራርብ ነገር ይኖራል ብለው ነበረ። ሐቅና ባጢል አንድ የሚሆኑበት ቀን ደግሞ ምንጊዜም የለም። ሐቅ መስመሩን ይዞ ይቀጥላል፣ ባጢልም የራሱን አቅጣጫ ይዞ ይቀጥላል። ቅያማ ነው ፈስል የሚሰጠው፣ ውሳኔ የሚሰጠው። የዛሬውን ፕሮግራም እዚህ ላይ እናቆማለን። ወነስአሉ ላህ ዐዘ ወጀለ ቢአስማኢል ሑስና ወሲፋቲሂል ዑላ أن يجعلنا ممن يستظلون في ظله يوم لا ظل إلا ظله، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه والتابعين لهم بإحسان إلى يوم الدين.
محمد يا محمد.